ሰላም እንዴት ናችሁ? የአገሬ ልጆች ሰላም ናችሁ ወይ? የሰሞኑ ትርምስ እያተራመሱን ነው። በዚህ በኩል አብርሃምና ሩታ፣ እነ ሜሪ፣ እነ ጽጌ፣ እነ ዳኒ ያተራመሱናል። በአንድ በኩል ደግሞ ብሩኬ፣ ሀሰን፣ ሀይሚ እያተራመሱን ነው ያሉ። እንግዲህ ምን እንደሚፈጠር ዝም ብለን ማየት ነው። በዛሬው ዕለት ደግሞ ባየሁት ሀይሚና ብሩክን ሳያቸው ያው ሀይሚ አንድ የደበቀችው ነው ወይ አንድ የተጨነቀችበት ነገር እንዳለ እገነዘባለሁ። ከሁኔታዋ የሆነ ነገር አለ ወይ? የብሩክም ወንድም ወጥቶ ዛሬ ተናግሯል። እሷም ደግሞ ያው ብሩክ ጠርቷት ባናገራት ጊዜ ምክንያቱን እንግዲህ ትላንትና ጀምሮ የምትለው ምክንያቱን አውቃችሁታል ወይ? ለሀሰንም ስትል የነበረው ለምን ተናገርክ? ምክንያቱን አውቀዋል ወይ? አብረህ የወጣሁበትን ምክንያት አውቀሃል ወይ? ስለ እኔና ስለ ልጁስ ምን ታውቃለህ ወይ ነው። ያው ጥፋት የሚሆንባት መደበቋ ነው። ግን ይቺ ልጅ የደበቀችበት እኮ ምክንያት አሁን ስረዳት ዝም ብዬ ያው ደግሞ የብሩክ ወንድም ደግሞ ወጥቶ ዛሬ ይሄ ነገር prank ነው ትላላችሁ፣ prank አይደለም ብሏል። እንግዲህ prank ካልሆነ እኛም ተጨነቅን፣ audience ኦችም ተጨነቁ፣ ቤተሰቦቻቸውም ጓደኞቻቸውንም የሚያስጨንቅ ነገር ነው የተፈጠረው። አንድ ሴት እንግዲህ እሷ እነ ሀሰን በአጠቃላይ ከቡታጅራ ወደ አዲስ አበባ የሄዱ ልጆች በአጠቃላይ ፍቅር የሆኑ ልጆች ናቸው። በጣም የሚተሳሰቡ ልጆች ናቸው። ጓደኛሞች ናቸው። አንዳቸው ለአንዳቸው እድገት ነው የሚመኙት። እኛም በዚህ ነገራቸው ነው በጣም የወደድናቸው እና የሚደባበቁት በተለይ ደግሞ ብሩክና ሀይሚ ምንም የሚደባበቁት ነገር የለም። ያው ጓደኛሞች ናቸው፣ እንደ ፍቅረኛሞችም ናቸው። እንግዲህ ፍቅረኛሞች ነን ብለው ባይወጡም ግን እኔ አሁን ሀይሚ የደበቀችበት የተለየ ምክንያት አላት ብለን ባንፈርድባት ጥሩ ነው። የተለየ ምክንያት አላት። አሁን በሰራችው ስህተት ዝም ብዬ ከትላንት ጀምሮ ስመለከታት ለምን ነገርከው? ምን አውቀ ነው የደበቀችበት? ምናልባት ይሄ ሰው ብሩኬን እንዳይጎዳባት ፈልጋ እንደሆነስ፣ ይሄ ነገር ብሩኬ ካወቀው የሚጎዳበት ነገር ቢሆንስ፣ ወይ በብሩኬ ያስፈራሯት ልጅ ቢሆንስ? አንዳንዶች ደግሞ YouTuber ኦች እየሰሩ ነው፣ ውሸት ነው እውነት ነው መሆኑን እኛ አላወቅንም። ግን አንዳንዱን አልፎ በአጋጣሚ አንድ ያየሁት YouTuber ስትሰራ የሆነች ልጅ በትምህርት ቤት ውስጥ የሚያፈቅራት ልጅ አለ እና ልጁ እንዲረጋጋ አብረሽ ሁኚ ተብላ ነው የሚል ነገር። እኔ እንግዲህ እውነቱ ይሁን ውሸት አናውቅም። እንደ አንዳንድ YouTuber ኦች የሚሰሩት ነገር ግን anyway የሚያስጨንቃት ነገር አለ በውስጡ፣ የሆነ የተጨነቀችበት ነገር አለ። ግን እኔ ይህን ጭንቀት ለብቻዋን ይዛ እንደገና ሰውነቷንም እየጨረሰች እሷም እየተጎዳች አጠገቧ ያሉትንም ሰዎች እየጎዳች የምንከታተላቸውንም በጣም የምንወዳቸው እንደው መጡልን ብለን በጉጉት የምንጠብቃቸውንም ሰዎች ከምትጎዳ ምንም ችግር እኮ የለም። ሀይሚ ቀጥረሹ በቃ ሁለታችሁ ከሚዲያ ጀርባ መሆናችሁ አንዴ ለሚዲያ ስላሳወቃችሁት ነው እንጂ በቀየቀን ወደኛ የምትመጡት። ከሚዲያም ጀርባ ሆናችሁ እኮ መነጋገር ያለብሽን ችግር ወይ እንዲሰማ ሚዲያ ላይ ከወጣ ያኛውም አካል እንግዲህ የምትፈሪው ነገሮች ሊታወቁ ስለሚችሉ ከዛም በኩል የሚያስፈራሩሽ ሰዎች እንዳሉ አናውቅም። እንግዲህ ችግርሽን እስታልተናገርሽ ድረስ ሁሉም እኮ በመሰለኝ ነው እየተናገረ ያለው እዚህ ጋር ሁላችንም። ግን አንድ ጓደኛ እንዳልያዘች ፍቅረኛ እንዳልያዘች ነው የሚያመለክተው ካነጋገር። ምን ያወቀው ነገር አለ መጥቶ የሚነግር ነው የምትይው ደጋግመው እንግዲህ የምትለው ነገር። ስለዚህ ለምን ተናግረሽ አትገላግዩም? ሀሰንንም ቢሆን እኮ ይህን ያህል እርምጃ ለመውሰድ ሲሄድ እኔ የሆነ አስተካክላለሁ የምትይውን ነገር አስተካክላለሁ እያልሽ ችግሩን ብትጋፈጭ እስከ እነሱ ጋር እነሱም ሊረዷት እኮ ይችሉ ይሆናል። ይህን ችግር እኮ ብትናገር እኔ ሳስበው እርዳታም ልታገኝ ትችላለች፣ ሊቀላትም ይችላል። ችግሩን በውስጣችን አምቀን ቆይ ዛሬ እናገራለሁ፣ ቆይ ነገ እናገራለሁ ስንል የተለያየ ችግር እየተደራ ችግሩ ራሱ ችግርን እየፈጠረ ነው የሚመጣ። ስለዚህ እግዚአብሔር አለ፣ የምታምኚው እግዚአብሔር አለ። ሁልጊዜም እግዚአብሔር ከአንቺ ጋር ነው። በጣም ጨዋ ልጅ ነሽ፣ አስተዋይ ነሽ፣ ነገሮችን የምታገናዝብ አስተዋይ የሆነች ልጅ ነች። ምን መናገር እንዳለባት ምን መናገር እንደሌለባት ጠንቅቃ የምታውቅ ልጅ ስለሆነች እኔ ጥያቄ የፈጠረብኝ ነገር አንድ የሆነ ጭንቀት ውስጥ እንዳለሽ ይገባኛል። እንግዲህ ይህ ነገር prank ካልሆነ አንድ የሆነ ያስጨነቃት ነገር ለመናገርም ድፍረት ያጣችበት ነገር አለ። ያንን ነገር ለምን አውጥተሽ አትወያይም ከሱ ጋር? እኛም መስማት ካላስፈልገን አንስማው። ለምን አታወጪውም? ለምን በዚህ ምክንያት ነው የማልነግርህ ለምን አትዩም? ይህ ልጅ ከነጭራሹ ማጣት ለምንድን ነው የፈለግሽው? ከነጭራሹ አንተን መራቅ መፍትሄ ነው ብለሽ ለምንድን ነው የወሰንሽው? ይህን ጥያቄ እኔ ለሀይሚ ነው የምተወው። የሆነ ችግር አለ ገብቶናል። ያን ችግር ለምንድን ነው መጋፈጥ ያቃተሽ? ለምንድን ነው መናገር ያቃታት? ለምንድን ነው የማትናገረው? ለችግሮች ሁሉ እኮ ከተነጋገርን ከተወያየን አንድ አራት ወይ ሁለት ሶስት ሆናችሁ ከተነጋገርን መፍትሄ አይጠፋም። ለምንድን ነው እንዳትናገሪ የገደበሽ ነገር ምን እንደሆነ እኛ ሊገባን አልቻለም። በዚህ ምክንያት ደግሞ ብዙ ሰዎች እየተጨነቁ ናቸው። አንቺም ራሱ እየተጎዳሽ ነው፣ ታስታውቂያለሽ ሰውነትሽ። ይሄ ነገር ምንም አያዋጣሽም፣ ለጤናሽም፣ ለአንቺም፣ ለብሩክም፣ ለሀሰንም አይጠቅምም። ሰላማችሁ ይመለስ። ድሮ የነበራችሁ ፍቅር ድጋሚ ይመለስ፣ የሁላችሁም ፍቅር እና ነገሩን ተናግራ በውይይት መፍታት ቢችሉ ጥሩ ነው፣ ያስጨነቀሽን ነገር እና እኛም አንፍረድባት። ይቺ ልጅ ያለችው በሆነ ጭንቀት ውስጥ ነው፣ በሆነ ችግር ውስጥ ነው። ያንን ነገር ብትናገር ደግሞ ለምን እንግዲህ ብሩክ ይጎዳል ብላ እንዳሰበች እኛ አናቅም። አሁንም እንድትናገር ነው እኛ እንግዲህ ምክር የምንሰጠው፣ ብትናገሪ ጥሩ ነው። ችግርን ይዞ መቀመጥ እኔ አልችልም። ማንም ሰው ችግርን ይዘህ ተቀመጥ ማለት አልችልም። እኔም ቢሆን አልችልም። በቃ ወደ መፍትሄው ነው የሚሄደው። ይህንን እላለሁ ለአንቺ። እነ ሩታ ደግሞ እነ ሀሰን ደግሞ አሁን ወንድማቸውን እያስጨነቁ ነው። የተለያዩ ቤተሰብ እያስጨነቀ ነው። አባትየውን እያስጨነቀ ነው። Audience ኦችን እያስጨነቀ ነው። ሩታም በአንድ በኩል እየተጨነቀች ነው። አብርሽም ቢሆን በአንድ በኩል ሰላም አይደለም። ይሄ ሰላማችሁ እንዲመለስ መጀመሪያውኑ እናንተ በፊት ከነበሮች አብራችሁ ከመጣችኋቸው ጓደኞቻችሁ ጋር ብትቀመጡስ? የማይሆኑ ቦታ ነው የገባችሁት። በጋብቻ ወደ ጋብቻ እያመራችሁ ባለበት ትዳር አብራችሁ እየኖራችሁ ባለበት ነገር እንደ ቃቃ ጨዋታ የማይሆን ሰዎች ነው ያስገባችሁት። እነዚህ ሰዎች ደግሞ በእናንተ YouTuber ኣቸውን ማሳደግ ይፈልጋሉ። በቃ ይሄ ነው። ሜሪም ሆነች ዳኒም ሆነም ጽጌም ሆነ የቀረቧችሁ እናንተን እየበጠበጡ YouTuber ኣቸውን ማሳደግ ነው። ለምንድን ነው አልፋችሁ የማትቀመጡት? የጀመራችሁት ነገር እቃቃ ጨዋታ ነው ወይ? እንዲህ ቀለበት አድርጋችሁ እንደገና ኑሮ ጀምራችኋል። በአንድ ቤት ጣራ ውስጥ አብራችሁ መኖር ጀምራችኋል ወይ? አስቀድሞ ለጋብቻው አለመቸኮል፣ አስቀድማችሁ ልጅነታችሁን መጨረስ። ልጅነታችሁን ከጨረሳችሁ በኋላ ነው ወጣትነታችሁን፣ ልጅነታችሁን፣ ጨዋታችሁን፣ ይሄ ዕቃቃ የምትጫወቱትን ጨዋታ ከጨረሳችሁ፣ እርፍ አርጋችሁ ጨረስ አርጋችሁ ከጨረሳችሁ በኋላ ወደ ቁም ነገር መግባት። እንዴ ባላለቀ ነገር ውስጥ ገብታችሁ እኮ ሰው ጣልቃ እያስገባችሁ ሰውን ሁሉ በጠበጣችሁ፣ ቤተሰብ ተበጠበጠ። ወንድም ታናሽ ወንድም ሀገር ቤት ድረስ ሄዶ አባትህን እስከ ማነጋገር፣ አባትህ ናና እባክህ ውሰደኝ እስከ ማለት፣ እንደገና ኦዲየንስን እስከ ማስጨነቅ፣ በዙሪያ ያላችሁ ጓደኞቻችሁ አፍረው ተጨንቀው እኛ ሁሉ ምን እነዚህ ልጆች ደግሞ ዛሬ ምን ሊከሰት ነው እስተምንልስ ለጋብቻ ትንሽ የሚቀራችሁ ሰዎች መጀመሪያ ወይ ልጅነታችሁን አትጨርሱም እንዴ? እዚህ ውስጥ ከመግባታችሁ በፊት በህይወታችሁ ውስጥ ስለምን የማይሆን ሰው ጣልቃ ታስገባላችሁ? እነዚህ ሰዎች እናንተ መረማመጃ ነው ያደርጓችሁ። Prank እያሉ የተለያየ ነገር እየሰሩ የእናንተን ህይወትም ግራ እያጋቡ የራሳቸውን YouTuber ማሳደግ ነው። ከእነዚህ ልጆች መራቅ አለባችሁ አስቀድማችሁ። እነዚሁ አብራችሁ ከልጅነታችሁ የምትተዋወቁት የአንድ ሀገር ልጆች የሆናችሁ እነሱ ጓደኞቻችሁ ይበቃችኋል። የሰውን ምክር ደግሞ አትናቁ። Audience የሚሰጣችሁን ምክር አትናቁ። ጓደኞቻችሁ፣ ወንድሞቻችሁ የሚሰጣችሁን ምክር አትናቁ። ህይወታችሁን ማስተካከል ያለባችሁ እራሳችሁ ናችሁ። ወደ ቀልባችሁ ተመለሱ። አሁን የምታደርጉት የምትበሻሸቁት ነገር ሩታም እልህኛ ነሽ፣ አብርሃም ወደ እልህ መሄዳችሁ ሁለት እልህ መገባባታችሁ ትክክል አይደለም። ከጥሩነቱ ጥፋቱ ገደል ነው የምትገቡት። ተያይዛችሁ ገደል ነው የምትገቡት። ትክክለኛ ተዋዳችሁ ተፋቅራችሁ ከሆነ አብራችሁ መኖር የጀመራችሁት በእናንተ ብዙ ሰው ተደስቷል። ከእናንተ ብዙ ሰው ተምሯል። በዙሪያ ያለ ጓደኞቻችሁ ሁሉ ለእናንተ እውነት ደስተኞች ናቸው። ስለ እናንተ ብዙ ዋጋ ከፍለዋል። ከዚህ በፊት ባሳለፋችሁት ነገር ጓደኞቻችሁ ሁሉ ስለ እናንተ ብዙ ዋጋ ከፍለዋል። ብዙ ስለ እናንተ መስክረዋል። ብዙ አርአያ የሚሆኑ ልጆች ናቸው ሲሏችሁ ሰምቻለሁ። ስለዚህ እነዚህ ሁለት ልጆች ካሉበት ነገር ካሉበት ቦታ መለየት አለባቸው።
እንግዲህ እግዚአብሔር እርዳችሁ ነው የምለው እንደ ሁልጊዜው። ሰላሙን ለዛሬ።